የዛሬው ቪዲዮ እኔ አንድም ሆነ ሁለት ሰው በጣም እንደሚጠቅም አውቃለሁ። በቀላሉ እንዴት ፎቶ ቤታችን ውስጥ የ product ፎቶ እንደምናነሳ ነው ዛሬ ማሳያችሁ። ሰዓት ሊሆን ይችላል፣ ወይም ደግሞ ሽቶ ሊሆን ይችላል፣ ወይም ደግሞ ቡና ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እኔ ግን የመረጥኩት ሰዓት ነው። ስለዚህ ይህንን ሰዓት እንዴት በቀላሉ ቤታችን ውስጥ እንደምናነሳ ነው ማሳያችሁ። ብዙ ጊዜ ብዙ ሰዎች ኢንስታግራም ላይ የራሳቸው የሆነ product የሚሸጡት account ላይ የሚያቀርቡት ፎቶ ብዙም ደስ አይለኝም። በተለይ ደግሞ የእኛ community ውስጥ ማለት ነው። ስለዚህ ይህንን ቪዲዮ በተቻለኝ መጠን ለእናንተ በቀላሉ ለማቅረብ እሞክራለሁ። ከዛ በፊት ግን የሆነ ቦታ እንሂድ፣ አንዳንድ የሚያስፈልጉኝ ነገሮች አሉ። ቤት ውስጥ ባለውም ነገር መስራት እችላለሁ። እነዛን ነገሮች አብረን ሄደን እናምጣ። ከዛ በኋላ ቀጥታ ወደ ስቱዲዮ ገብተን አብረን እንሰራለን ማለት ነው። አብራችሁ ይቆዩ። ካሜራ ላይ እንግዲህ እስካሁን ድረስ እንደምታዩኝ በጣም nervous ነኝ። ካሜራ ፊት ለፊት መሆን በጣም ይከብዳል። ምንድነው ከዛ በፊት ጋዛችንን እንቅዳ መጀመሪያ። ከዛ ሁለት ቦታ ነው የምንሄደው። ቅድም አንድ ቦታ ነበር ያልኩት፣ ምክንያቱም ፊት ለፊት ካሜራ ስለነበረ። ጋዝ ጨርሻለሁ። ሶፎንያሳችን ጋር አሁን እንሂድና ከእሱ ጋር የሆኑ ዛግ ዛግ ያሉ ብረቶች ምናምን አይጠፉ። ከዛ በኋላ ደግሞ የሆነ ቦታ እንሄዳለን። እውነት ለመናገር ሰዓቱን ለማንሳት ምንም ነገር አያስፈልገኝም። ቤቴ ውስጥ በቂ ነገር አለ። ግን ያው ከሰራው አይቀር ደግሞ ላሳምረው እስቲ በደንብ አድርጌ እሱ ጋር እንሂድ። ከዛ ያንን እቃ ይዘን እንመጣለን ማለት ነው። Peace ነው። ኤድመንተን ውስጥ መኪናችሁ ለተበላሸባችሁ እንግዲህ ሶፎንያስ ሶል እዚህ ጋር Yellowhead Trail ላይ ነው ያለው። መታችሁ check አድርጉት። አንቺ ግን እንዴት ነሽ? ይህንን እኮ ነው የማወራልሽ እኮ፣ ያበደ ነው። እስቲ የላይኛውን ሳብ አድርጊ።
የሚያስፈልግህ ግን እንደዚህ አይነት ነው።
I think ፎቶ ለምን እዚህ አላነሳውም ታዲያ? አይ ነው ግን ምንድነው እዛ ጋር ያሉት የሆነ ዛግ ያሉ ናቸው።
እዚህ
ያንተ ነው። እዚህም organize ታደርጋለህ። Organization። አሃ፣ አንተ ሲጣፍጥ እባክህ። ገና ፎቶውን ማለት ነው ቀመስኩት፣ ታውቃለህ? ቀመስኩት። እስቲ ና ቆይ እዛኛውን እንሂድ መጀመሪያ። ያ ከዚህ ውስጥ አይ የሆነ ዛግ ያለ ይሄ አሁን በጣም በቃ አሪፍ ነው። አይ ነው ይሄኛው ፕላስተር። በቃ ሁለቱ ይበቃል። በቃ ሁለቱ ይበቃል። አየው ገና ከሆኑ እኔ ራሱ ጨምለቅ አደረገኝ።
በምንድን ነው? በላስቲክ ውስጥ?
በላስቲክ ነገር አድርጊያቸው እና በኪሼ እንደ ቆሎ ይዤዋል ሄድ መቼም። የምትሰጧቸው service ምን ምን ምንድን ናቸው? ምን አይነት service ነው የምትሰጡት?
ነገር ነው።
እንትን እግሬ ሲጢጥ ሲጢጥ ማለት ጀምሯል ስራመድ ጉልበቴ። Grease ቀባ አድርጊ ውስጥ እንዴ ወደ ላይ በእግሬ ነው የምታንጠለጥለኝ።
እንደዚህ አይነት ብሎክ ብቻ ነው የምፈልገው።
ሶፉ ጋር የምንፈልገውን እንግዲህ አግኝተናል። ወደ ሁለተኛው ቦታ እንሄድና ከዛ ደግሞ አንዳንድ ነገሮችን መጽሐፍ ያረጁ ይጠቅመኛል ብዬ የማስበውን ነገር ይዘን እንመጣለን። እዚህ ቤት በብዛት አንዳንድ ሰዎች ቤታቸውን ሲለቁ ወይ የቤት እቃቸውን ሲቀይሩ አምጥተው እዚህ donate ያደርጋሉ እና በጣም በርካሽ በጣም የቆዩ እቃዎች የሚገኝበት ነው። እድለኛ ከሆነ ማለት ነው። እሱን ነው ዛሬ የምንፈልገው። ሲዲ ሊሆን ይችላል፣ የድሮ መጽሐፍ ሊሆን ይችላል። እዚህ ጋር እንደምታዩት መጽሐፎች አሉ። ግን እኔ የምፈልገው ምን አይነት ነው? ልክ እንደዚህ አይነት ሆኖ ግን ትንሽ ያረጀ የለም፣ የሆነ የድሮ የሚመስል አይነት cover ያለው እንደዛ አይነት ነው ማለት ነው የምፈልገው። እዚህ አካባቢ ከኋላ አሉ፣ አብረን እንፈልጋለን። እዚህ ያው በቃ አሪፍ ነው። ይህ ሳጥን አሁን የእንጨት ቢሆን አሪፍ ነበረ። ግን ትንሽ ተለቀ በጣም። የሆነ texture ያለው ነገር ነበር እየፈለኩ ያለው፣ ግን ላገኝ አልቻልኩም ምንም ነገር። ያው product photography ላይ በብዛት texture ያለው ነገር ፎቶዋቸውን በደንብ ያሳምርላቸዋል። ዛሬ የእኛ ቀን አይደለም። የምፈልገውን አይነት ነገር ላገኝ አልቻልኩም፣ ግን ቤት ውስጥ ስላለኝ በዛ ነገር እንሰራለን። እንደገና ውጭ ላይ ያላቸው በብዛት ግን ይበርዳል። ይህ ብርድ መቼ እንደሚሄድ አላውቅም፣ ይበርዳል። ስለዚህ ቀጥታ ቤት ባለን ነገር እንሰራለን ማለት ነው። እዚህ ጋር መጽሐፎች አሉኝ። ያኔ law school ስማር ያጠራቀምኳቸው መጽሐፎች፣ እነሱን እንጠቀማቸዋለን። ውሸቴ ነው። የሚያስፈልጉንን ነገሮች ሰብስበናል። ከሶፉ ጋር ያመጣነው ብሎን አለ እዚህ ጋር ያረጁ ብሎኖች። ከዛ እዚህ ቤት ውስጥ ደግሞ የነበረ ቼዝ አለ፣ እንጠቀማለን እሱን። ኮፍያ አለ። ከዛ ያረጀ መጽሐፍ አለ፣ የድሮ መጽሐፍ የሚመስል። እዚህ ጋር ደግሞ ይሄ basement ሲሰራ የተረፈ ብሎን አለ። ይሄ ብሎን ከዚህ ሰዓት ጋር match ያደርጋል። ይህንን ብሎን እንጠቀማለን ማለት ነው። ስለዚህ ሁለት አይነት የፎቶ setup ነው ማሳያችሁ። የመጀመሪያው setup ይሄንን ብሎን ብቻ ተጠቅመን ሌላ ምንም የምንጠቀመው ነገር የለም። ይሄን ብሎን ብቻ ነው የምንጠቀመው። እሱን አሳያችኋለሁ። ሁለተኛው setup ደግሞ የሶፉን ብሎን፣ ከዛ ይሄንን ቼዝ፣ ከዛ እዚህ ጋር የምታዩትን ነገሮች እንዳሉ ተጠቅመን እንሰራለን ማለት ነው። ቀጥታ ወደ ፎቶዎቹ እንግባ። ወሬ ዝም ብዬ ከማበዛባችሁ ማለት ነው። የመጀመሪያው ምንም አይነት background አያስፈልገንም። ከላይ ወደ ታች ነው የምናነሳው። ግን ሁልጊዜ ከመጀመራችሁ በፊት አካባቢያችሁን ማጽዳት አለባችሁ። ስለዚህ ማጽዳት የምንጀምረው ከምንድን ነው? ከምንሰራበት ቦታ ማለት ነው። የዚህ ዩቲዩብ ዓላማ ምንድን ነው? የምታነሱትን የ product ፎቶ ከጀማሪ ፎቶ ወደ professional ፎቶ መቀየር ነው፣ በቤት ውስጥ ማለት ነው። ሁል ጊዜ የ product ፎቶ ስታነሱ እርግጠኛ ሆኑ አንድ vertical እንደዚህ፣ አንድ ደግሞ horizontal ማንሳታችሁን። Client ኣችሁ እናንተ እንደዚህ ብቻ ለኢንስታግራም አንስታችሁ ስትጨርሱ client ኣችሁ ያው vertical ለ website ፈልጌ ነበረ፣ ouch አላነሳውም ማለት ትንሽ ይከብዳል። ስለዚህ በሁለቱም ማንሳታችሁን እርግጠኛ ሆኑ ማለት ነው። ገራሚ ነው። በስመ ያበደ ነው። ይሄኛው ያማረ ፎቶ ነው። Light ኣችሁን በፈለጋችሁት angle አድርጋችሁ ሰዓቱ እንዲያምር አድርጋችሁ ማንሳት ነው። የኔን የ light setup አሳይቻችኋለሁኝ። Setting ኤንም አይታችሁታል። አሁን ወደሚቀጥለው እንገባለን ማለት ነው። የመጀመሪያውን ቤታችሁ ውስጥ ማንሳት ትችላላችሁ። መስኮት ጥግ ትልቅ መስኮት ካላችሁ ወይም ትንሽ መስኮት እሱ ላይ ነጭ መጋረጃ አድርጋችሁ ማንሳት ትችላላችሁ። ቀላል ነው። ይሄኛው ግን ትንሽ equipment ይፈልጋል። Flash light ያስፈልጋል። ምናልባት ሶስት light ወይም አራት light ልጠቀም እችላለሁ። ከዛ በፊት ግን setup ኡን እንስራ። ይህ ምንድነው? በለንኪኖ ነው ሞርሳ ነው መሰለኝ። ሞርሳ ሊሆን ይችላል። እስቲ መኪናውን አምጥቼ እዚህ ጋር ማስቀመጥ ነው የቀረኝ። ለሁለተኛው setup light ኦችን ቀያይሬያቸዋለሁኝ። አራት light ነው የምጠቀመው፣ ላሳያችሁ። ይህንን continuous light ወደ flash ቀይሬዋለሁ። ይሄኛውን የመጀመሪያውን continuous light እጠቀማለሁ። እዛ ጋ ያለውን የመስኮት የሚመስል light ጨምሬያለሁ እዚህ ጋር። እስካሁን በነበራችሁ ቆይታ ዘና እንዳላችሁ ተስፋ አረጋለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe እና share፣ like ማድረጋችሁን እንዳትረሱ። እኔ ጌትነት ተሾመ በድጋሚ በሌላ ቪዲዮ እስከምገናኝ መልካም ጊዜ፣ መልካም ቆይታ እያልኩ እሰናበታችኋለሁ። ቻው።